ምን ሆናል? ዛሬ በጣም ተጨንቀሃል።
አይ አዎ፣ ትንሽ ችግር ገጥሞኝ ነው።
ምንድን ነው?
ይኸው እንሂድና እንፈራረም እያልኩ አሁን እናቴ ደውላ ካልደረስክ አለች።
እንዴ ሞገስ፣ እውነትን ነው?
አዎ ብሩኬ።
በቃ ችግር የለውም። እሺ ሞገስ፣ ነገም ሌላ ቀን ነው። ነገ ታስተላልፍልኛለህ።
የአንቺ ንብረት አይደለም። ቢሸጥም ልጁን ማሳከሚያ ነው እንጂ ሊጠጣበት ወይም ሊቋመርበት አይደለም።
አይመለከተኝም።
ባልሰራሽው ቤት ህግ እንኳን ሳይፈቅድልሽ እንዴት እንደዚህ ያለ ክፋት ነገር ታደርጊያለሽ?
ስለማይመለከት ጉዳይ እያወራ ነው።
እሺ ይሁን። ለምን ፎቶ ነው የምትልኪለት? በህይወት መኖር አስፈልግም?
እናንተ ስለፈቀዳችሁልኝ ነው እኔ በህይወት የምኖረው። እንደናንተ ፍላጎትማ ቢሆን እስካሁን ሞቼ ነበር።
ማለቴ ችግሩ የጋራችን ነው። እኔን ለመጉዳት ብለሽ የማይሆን ነገር ሳትል
የማደርገውን ነገር ጠንቅቄ ነው የማውቀው።
እርግጠኛ ነሽ?
እርግጠኛ ነኝ።
ፎቶ ልትልኪለት እኔና አንቺ አብረን እንደተኛ ልትነግሪው?
አዎ፣ የምትገዛው ከሆነ ገንዘቡን ቀድመህ ስጠኝ፣ ካልሆነ እልክለታለሁ።
ይሄ ለብሩክ እንዳትነግሪ እሺ። አሁን ቤትና መኪናን አልገዛም ልበለው?
ያለህ አማራጭ ይሄ ብቻ ነው።
ከአንቺ ጋር የተጋደምኩባቸው ቀናቶች የተረገሙ ይሁኑ።
ያኔ ነበር ማሰብ የነበረብህ። አሁን መግዛቱን ታቆማለህ ወይስ ልላክለት?
ከዚህ በኋላማ ብሩክን ድጋሚ አልከደውም። የፈለግሽው ማድረግ ትችያለሽ።
እመነኝ፣ እልክለታለሁ።
ላኪለት።
ይህንን በማለት ይጸጽተዋል።
አይጸጽተኝም። የሚጸጽተኝ ጓደኛዬን የከዳሁባቸው ቀናቶች ናቸው። አንቺን የሚያስፈራሽ ከሆነ ላኪለት።
ሞገስና
ሉላ ደህና ነሽ? የት ነሽ ነው?
የድሮ ቦታ፣ ድሮ እንጫወትበት የነበረው ስፍራ።
የት? እዚሁ ሰፈር ነው?
አዎ።
እሺ። ግን ሉላ፣ አሁን ትንሽ ከበድ ያለ ችግር ውስጥ ነኝና ሌላ ሰው ልላክልሽ?
አንተን የሚተካ ሰው ነው። አንተን የሚተካ ሰው እኮ እዚህ ምድር ላይ የለም።
ያ ጥላቢስ አውሬ ባልሽ እንዳይመጣ የሆነ ጀርባዬን እየከበደኝ ነው። አምላኬ ሆይ ጠባቂ መልአክ ነው በለኝ።
መልአክ አይደለሁም። መልአክ ከሆንኩኝም የሞት መልአክ ነኝ። ሉላ፣ አሁን ቀጥ ብለሽ ወደዚህ ወደዛ ሳትይ ወደ ቤት ግቢ።
እኔም ልሂድ ልከተላት።
የምርሽን?
ልሸኛት። የእውነት ኪዲ ካላመንክ ላሳይህ። ዝና ዝና ዝና፣ እጄ ተቆረጠ ተቆረጠ። ምግብ በምን እበላለሁ? ዝና ዝና ዝና፣ እጄ ተቆረጠ እጄ ተቆረጠ።
ምንድን ነው?
ማህሌት ልካለ። እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ ነው።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወትብህ ነበር። አብረን ተኝተን ነበር።
ሞገስ ቆርጦ ተነስቷል ማለት ነው። እንግዲህ ሞገስ ለብሩክ እስከ ዛሬ ድረስ የደበቀውንና ከብሩክ ሚስት ጋር ከማህሌት ጋር ሲማግጥ የነበረውን ነገር እስከ ዛሬ ድረስ ደብቆት የነበረው ሚስጥር እንግዲህ ለብሩክ ነግሮታል ማለት ነው። ስለዚህ አሁን ላይ ብሩክ የሚያስጨንቀው ሞገስ ካሁን ካሁን ለምሳሌ ሕክምና የሚሆነውን ብር አይሰጠኝም ወይስ ደግሞ ሌላ ነገር መጥቶ ተቀየረ እንዴ በማለት እያሳሰበው የነበረው ያ ነው እንጂ ከማህሌት ጋር ይማግጥብኛል ብሎ በጭራሽ አያምነውም። ስለዚህ ሞገስ ማህሌት ሳትቀድመው የሉላ ባል ተብዬውም ዝናውም ቀድሞ ለብሩክ ሳይነግረው ይህንን ጉዳይ ቀድሞ መንገሩ አሪፍ ነው ብዬ አስባለሁ። በጣም ቢከብድም ግን ማህሌት ከምትነግረው ወይም ዝናው ከሚነግረው ሞገስ ራሱ ቀድሞ ቢነግረው አሪፍ ነው ብዬ አስባለሁ። እስቲ እናንተ ደስ ያላችሁ፣ እስቲ ሞገስ ይህንን በመናገሩ ለብሩክ ደስ ያላችሁ ይህንን ቪዲዮ ሁላችሁም like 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 እያደረጋችሁ። እንግዲህ ማህሌት የምታስፈራራው የመጨረሻው ነገር በዚህ ነበር። ለምን ማህሌት ከዚህ በኋላ ሞገስ አይኔ ያየ ቤቱን ከገዛውማ ምን ማድረግ ነው ያለብኝ? ሞገስ ቤቱን እንዳይገዛው ለብሩክ አስቀድሜ ስማግጥ የነበረውን ቪዲዮ ልክለትና ብሩክ አርፎ ብሩክ ከሞገስ ጋር ተጣልቶ ሞገስም ሳይገዛው ይቀራል ቤትና መኪናውን የሚለው አስተሳሰብ ላይ ስለሆነች ማህሌት በእሷ ቤት ሙከራዋን ጀምራ ነበር። ግን አጋጣሚ ሆኖ ግን የተፈጠረውን ነገር እያንዳንዱን ነገር ሞገስ መንገሩ አሪፍ ነው ብዬ አስባለሁ። ማህሌት እንግዲህ ከዚህ በኋላ ምን ይወጣታል? ብሩክ እንደሆነ አሁን ቢሰማም ቀድሞ ሰምቷል። ስለዚህ ማህሌት ብሩክ አልሰማም ብላ በዚህ ጉዳይ ሞገስና ብሩክ ይጣላሉ ብላ የራሷን ስላመቻቸች እያመቻቸች ነበረ። ግን አሁን ላይ ብሩክ አውቋል። ስለዚህ ብሩክ አሁን ላይ ቢያውቅም ይደነግጣል፣ ያስብበታል። ግን ሞገስን ይጥለዋል ወይም ከሞገስ ጋር ይጣላል ብዬ አላስብም። ቢናደድም ይችለዋል። ለምን አሁን ላይ ምሳሌ ማሳከም የሚችለው ጓደኛው ሞገስ ነው። ስለዚህ ሞገስን ይርቀዋል ወይም ከሞገስ ጋር ይጣላም መልሶ ሞገስን ይለምነዋል ብዬ አስባለሁ። ለምን ያው ምሳሌ እንድትታከም ስለሚፈልግ ብሩክ አሁን ላይ ትኩረቱን በምሳሌ ሕክምና ላይ ነው እንጂ የሞገስና የማህሌት ፋይል ወይም መማገጡ ቢያናደውም ብዙም ትኩረት አያደርግበትም። ብሩክ አሁን ላይ ትኩረት የሚያደርገው ምን ላይ ነው? ምሳሌ ላይ ነው። ስለዚህ ብሩክ አሁን ላይ ልጁ ላይ ትኩረት ስለሚያደርግ የሞገስ ይሄ ነገር ቢያናደውም ከሚስቱ ጋር መማገጡ ግን አሁን ላይ ልጁ ከታከመች በኋላ ይደርሳል ብሎ ወደ እዛ ነው የሚሄደው እንጂ አሁን ላይ በዛ ጉዳይ ከሞገስ ጋር ተጣልቶ ችግር ይፈጥራል ብዬ አላስብም። በጣም የሚያናድ ነው። ለምን ብሩክ ሞገስ እንደዚህ ያደርግብኛል ብሎ ስለማያምን ሞገስን እንደ ጥሩ ጓደኛው ስለሚያምነው፣ ስለዚህ በዚህ ጉዳይ እንደዚህ መጎዳቱ በጣም ከብዶታል ማለት ነው። ሞገስ ግን በጣም ተጨንቆ ነበር። ለምን ለዳጣንም አማክሯት ነበር። ግን ሞገስ ዳጣን ማማከሩ ትክክል ነበር ብዬ አላስብም። ያው ብታውቅም ግን እንደዚህ ሲያማክራት ዳጣ በውስጧ እንድታስብና ሞገስ የሆነ ጭንቀት ያለበት ጭንቀት ምን እንደሆነ ተረድተዋለች። ስለዚህ ለብሩክ አስቀድመ ንገረው ነው ያለችው። ሌላ ነገር ምንም አላለችውም። ስለዚህ እሱም አስቦ ቢጨንቀው ማለት ከምትቀድመኝ እኔ ቀድሜ ልንገረው፣ የፈለገ ነገር ቢያደርገኝ እኔ ብነግረው ይሻላል በማለት ሞገስ ለብሩክ መናገሩ አሪፍ ነው ብዬ አስባለሁ። በጣም የገረመኝ ነገር ዝናው እንግዲህ ዳጣና ሉላ እያወሩ ባሉበት time ላይ ዝናው መጥቷል። ዝናው ከመጣ በኋላ ምንድነው የጠየቃት? አንቺ ማነሽ? ስለ ሞገስ ስታወሪ ሰምቻለሁ። ምንድነሽ? ምንሽ ነው ሞገስ? ስለዚህ ምን ከሞገስ ጋር ምንድነው ያላችሁ ብሎ ጠይቋታል። ስለዚህ ዳጣ ይገለኛል ብላ በመፍራት እንግዲህ የሌለ ያለ ወሬዋን ተበጥርቃለች ማለት ነው። ስለዚህ ዳጣ ያወራችለት ወሬ የማይሆን ሚስጥር ዝናው መስማት የሌለበት ሚስጥር ሁሉ ነግራለች። ስለዚህ አስቀድማ ዳጣ የነገረችው ለዝናው ምንድን ነው? ማህሌትና ሞገስ ሲማግጥበት እንደነበረ በጓደኛው በብሩክ ላይ ነገረችው። ስለዚህ ሞገስ አሁን የሚመጣው የኔ ሚስት ሊያማግጥ ነው ብሎ ነው የሚያስበው ዝናው። ዝናው ትክክል ነው አስተሳሰቡ። ለምን ሞገስ በጓደኛው ሚስት ላይ የሚማግጥ ከሆነ ነገ እኔ ላይ የሚማግጣል ብሎ ነው የሚያስበው እንጂ ሞገስ ሉላን ያፈቅራታል፣ ሉላ ሞገስን ታፈቅረዋለች የሚለው አስተሳሰብ ይኖረዋል ብዬ አላስብም። እሺ ዳጣን እንግዲህ የማየውን ፋይል ሚስጥር አስወጣት። ግን ሞገስ ግን ዝናው ለምንድን ነው የተጠቀመበት ዳጣን? ዳጣ ሉላን እንድታሳምንላት እንግዲህ ስለ ሞገስ ባህሪውና መጥፎ መጥፎ ነገሮችን እንደሚያደርግ ሉላ እንዳታፈቅረውና እንዳትወደው ለሞገስ ያላት ስሜት እንዲጠፋ ዳጣ ምስክር አድርጎ እንድታወራ አድርጓታል ማለት ነው ዳጣን። ስለዚህ አሁን ላይ ዳጣ የሚያውን ስህተት ሰርታለች። ስለ ሞገስ ፋይል በተለይ በብሩክ ሚስት በኩል ባለው ስለማገጠበት ፋይል ለዝናው መንገር አልነበረባትም። ቢያንስ ብሩክ በሞገስና በማህሌት ብቻ ይቀራል ብሎ የሚያስበውን ነገር ዝናው ሲሰማበት ሊደብረው ይችላል ብዬ አስባለሁ። ለምን እኔ ሳላውቅ እንዴት ይህን ሁላ ነገር አወቅ፣ አንተስ ማን ነገረ ስለሚለው በጣም ይጨነቅና ከሞገስ ጋር ሊጣላ እንዳይጣላ እፈራለሁ ብዬ እሰማለሁ። ምናልባት ዝናው ከሰማበት። በስተመጨረሻም ግን ሞገስ በውስጡ የቋጠረውን ሚስጥር በሙሉ ለብሩክ አፍረጥርጦ ነግሮታል። ስለዚህ ሞገስ ከዚህ በኋላ ብሩክን መጉዳት አልፈልግም፣ እስከ ዛሬ ድረስ የጎዳሁት ይበቃኛል በማለት ምንድን ነው ያሰበው? ምሳሌ እንዳትታከም ማህሌት በዚህ ፋይል ለብሩክ ነው ምልክለት እያለች እያስፈራራችኝ ቁጭ ብዬ ከምኖር ለብሩክ እውነቱን አፍረጥርጬው ማህሌትም ከፈለገ ያባራት ከፈለገ ያኑራት፣ ግን እኔ እውነቱን ተናግሬ ለምሳሌ የሚሆነውን ሕክምና ብር እሰጠዋለሁ በማለት የራሱን ቃል የገባውን ለመፈጸም ሞክሯል ማለት ነው። ስለዚህ አሁን ላይ ሞገስ ማድረግ ያለበትን ሁሉ አድርጓል። ለምሳሌ ሕክምና የሚሆነውን ብር ይሰጠዋል፣ መፈራረምም ይችላሉ። ብሩክ ግን አሁን ላይ ሞገስ የነገረው ነገር በጣም ስለሚያስገርመው ከዚህ በኋላ ከሞገስ ጋር አብሮ ይቀጥላል ወይስ አይቀጥልም? በዚህ መሃል ዝናው ይህን ፋይል ስለሰማ ዝናው ከብሩክ ጋር እኔ እንደዚህ አደርግልሃለሁ በማለት ከሞገስ ጋር እንዲጣሉ እድል ይከፍትባቸዋል ወይስ ብሩክ አምኖ ዝም ብሎ ችሎ ለልጁ ሲል ከሞገስ ጋር ያለውን ብር ተቀብሎ አሳክሞ ለሞገስ ቤትና ንብረቱን ይሰጠውና ከዛ በኋላ ይጣላሉ ወይ ማለትም ከዚህ በኋላ ጓደኝነታችን ያበቃል ይለዋል። ለልጄ ሲል ግን አሁን ላይ ብሩን ሰጠኝ ማሳከም አለብኝ ይለዋል። ወይስ ብሩክ ምንድን ነው የሚወስነው ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። መቼም ሞገስ ብቻ ሳይሆን ሚስቱን ማግጣለች። ስለዚህ ሁለቱም ናቸው የሚቀጡት። ስለዚህ ሞገስ ብቻ ፈልጎ ሳይሆን ሚስቱን ፈልጋ ስላደረገችው አሁን ላይ በእነሱ መሃል ብሩክ ከመጨነቅ ይልቅ ልጁን ማሳከም ነው ያለበት ወይስ የለበትም? ስለዚህ ብሩክ አሁን ላይ ምሳሌ ማሳከም አለበት ብዬ አስባለሁ። እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። ስለዚህ እንግዲህ ዝናው የሆነ ፋይል ሰምቷል። ስለዚህ ሞገስና ብሩክን የሚያጣላበት መንገድ ይመጣል ማለት ነው። ሞገስ ወደ ሚስቱ እንዳይቀርብም ያደርጋል። ሞገስና ብሩክ እንዲጣሉም ያደርጋል። አንድ ሁለት፣ ሞገስ ለብሩክ መናገሩ አሪፍ ነው ብዬ አስባለሁ። እውነቱ ሚስጥር አስቀድሞ ነግሮታል። አሁን ላይ መሀል በእሷ ቤት ቅድሚያ ልክ ያለው ብሩክን አስፈራ ለብሩክ ልኬለት ሞገስ ለምሳሌ ሕክምና የሚሰጠውን ብር ያቆማል የሚለው አስተሳሰቧ እንዲያቆም ያደርገዋል። ሞገስ ግን መማገጡ ብቻ ሳይሆን እስከዛሬ ስታስፈራረው የነበረው ምሳሌን ሕክምና ብር እንዳልከፍልልህ ይህን ለብሩክ አሳየዋለሁ እያለችኝ አስጨንቃኝ ነበር በማለት ይህንንም መናገር አለበት። ስለዚህ ሞገስ ሁሉንም ነገር ለብሩክ ከነገረው በኋላ ብሩክ በሞገስ ቢናደድም ምንም ቢልም ማህሌትን ግን አይለቃትም። ስለዚህ ማህሌትም ፈልጋ ስላደረገች አሁን ላይ ሞገስ ቢያንስ ልጁን ለመርዳት እየተሯሯጠ ነው፣ ተጸጽቷል። ማህሌት ግን አልተጸጸተችም። ስለዚህ ከስሯ ስላልተመለሰች ብሩክ ማህሌትን ቀጥቅጦ ከቤት ያባራታል ብዬ አስባለሁ። ሞገስም ለልጁ ሕክምና የሚሆነው ብር ሰጥቶ ቤትና መኪናውን ይገዛዋል። ከዛ በኋላ ግን የብሩክና የሞገስ ውሳኔ ይሆናል ማለት ነው፣ ጓደኝነታቸው መቀጠሉና አለመቀጠሉን። ስለዚህ ግን ሞገስ ስለሚያደርገው ነገር ሉላ አላመነችም፣ fake መስሏታል። ምናልባት ብሩክ ይህን ነገር ሞገስ ለብሩክ ከነገረው በኋላና ሉላ ይህን ነገር ስትሰማ እውነት መሆኑ በብሩክ ሚስት ላይ ሞገስ ይህን ማድረጉ ስትሰማ ሉላም ከሞገስ ጋር ያላት ፍቅር ስለሚቀዘቅዝ ፊልሙ ውዝግብግብ እያለ ነው። ስለዚህ እስቲ እናንተ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።